ነብሰ ጡር ሆኜ አራተኛ ፎቅ ወርጄ ሁለተኛ ፎቅ ስወጣ አላሳዝናችሁ?
ታሳዝኝ ነው።
ለምን መጣሽ?
ቤት ውስጥ ብቻዬን መሆን ደበረኝ።
ጥያቄሽ ምን ነበር?
ነብሰ ጡር ሆኜ እዚህ ድረስ ታስመጡኝ አላሳዝናችሁም ወይ?
ታሳዝኝናለሽ።
አታሳዝኝም። ምን ሆነሃል? የመጣችው መደበሪያ ስላጣች ነው።
አታሳዝኝም።
ወይ 21ኛው ሺ በነፍሰ ጡር ላይ እንደዚህ መጨካከን ከጀመረ መጨረሻው የት ይሆን?
ስንት ዓመትሽ ነው?
ቁም ነገር። ጠዋት ወደ ባንክ ቤት ስሄድ ታክሲ ተራ ሰልፍ አስያዙኝ፣ ባንክ ቤት ወረፋ አስያዙኝ። በዚህ አይነት ምጤም ሲመጣ ወረፋ ያስይዙኝ።
ሀሳብ አይግባሽ። ምጥሽ ሲመጣ እንደ እንቁራሪት ስለምጮህ ቅድሚያ አይሰጡሽ። ለአንቺ ባያስቡልሽ ለጆሮአቸው ጤንነት ያስቡ።
Babe፣ ወዴት ነው?
ሊዲያ የሆስፒታል ካፍቴሪያ ምግብ ስለማይመቻት ምሳ ልወስድ ነው።
ተው እንጂ። እንደውም ባለፈው ሳምንት ሆስፒታል ሄጄ checkup እንዳደረግ ስለመከረችኝ ምሳ እኔ ነኝ የምጋብዛት።
ቴዲ ማን ሊዲያን በደንብ ካወቀቻት ትወዳታለች አላልኩም?
በጣም ይገርማል። ከምን የወደድሻት?
ስላልተግባባን ነው እንጂ እኮ እኔ ከማንም ጋር ችግር የለብኝም።
እንዲያውም ብልጥ ብትሆኚ ጓደኛሽ አድርጊያት። በዚህ በእርግዝና ዘመን ትረዳሻለች።
ደስ ይለኛል።
ሳሪ፣ እኔ ታሳዝኝኛለሽ። የጨከነብሽ ቴዲ።
ሳራ፣ ምን እያደረግሽ ነው?
ውለቷን እየከፈልኩ።
የምን ውለታ? ሊዲያን counselor ሽ ያደረግሻት ልጁ የቤቢ እንደሆነ እንዳትነግረው ነው።
ትክክል። ነገር ግን ሁለቱ አንድ ላይ እስከሆኑ ድረስ እንቅልፍ አይወስደኝም።
እና ልታጣያቸው ነው?
እሳቱን የለኮሰችው እሷ ነች። ማቀጣጠሉ የእኔ ድርሻ ነው።
ስለዚህ ደብሮሽ አይደለም የመጣሽው?
በጭራሽ። ሳምንት ሙሉ እንዴት እንደማለያያቸው ሳቅድ ቆይቼ አሁን የመጀመሪያ ጥይቴ ልተኩስ ነው የመጣው። መሳሪያውን አቀባብየዋለሁ። ቤቢ ሄዶ ይተኩሰዋል።
ሳሪ ጠንቀቅ በይ። ሊዲያ ቀዊ ናት።
ቀዊ ከመሆኗ በፊት ሴት ነች። ሴቶችን የምናውቃቸው ደግሞ እኛ ሴቶች ብቻ ነን።
እርስ በርስ መተዋወቃችሁም አንድ ነገር ነው። እኛ ለዘመናት ልንረዳችሁ ሞክረን አልተሳካልም።
አንተ ወረበላ ወዴት እየሄድክ ነው?
ለፍቅረኛ ምግብ ልገዛላት እየሄድኩ።
ፍቅረኛ ስትል ትንሽ አታፍርም? አለማወቅ ደጉ። የቀረበችህን ባዶ ጭንቅላትህ በመሸከምህ አዝና ልቧም ስለተነካ እንደምታስታምማቸው ህመምተኞች ልትንከባከበህ ነው።
ጋሽ ምንዳዬ፣ የምትንከባከበኝ በፍቅር ስለምትወደኝ እንደሆነ ነግራኛለች።
ሞራል ያለ መስሏት ታስባለህ። አልወድህም ብትልህ ታንቄ እሞታለሁ፣ ራሴን አጠፋለሁ አትላትም?
እላታለሁ። አልላትም። ዝም ብዬ አደርገዋለሁ።
ስለዚህ በነርስነት ስትመረቅ ቃል በገባችው መሰረት ልትንከባከበህ ነው።
ሂድ ከዚህ። ስንት ቆጠረ?
ከ takeaway ጋር 87። Baby፣ ከባሪስታው ጋር ተወራርደን ነበር። የማይደብር ከሆነ አንድ ጥያቄ ልጠይቅህ?
ከበላሹ ታካፊኛለሽ?
ችግር የለም።
ጥያቄሽ ምንድን ነው?
ባለፉት 7 ወራት ውስጥ በተደጋጋሚ ምግብ እየገዛው ስላል።
መልሱ አዎ ነው።
ጥያቄን ገና አልጠየቅኩም።
ምንድን ነው የምትጠብቂው ታዲያ? ጠይቂኝ።
ሰው እየላከ ነው ወይስ ራስህ ነው የምትገዛው?
ራሴ ነው የምገዛው።
እርግጠኛ ነህ?
ምነው ሰው እየላከው ነው ብለሽ ነው እንዲያሳይሽ?
ካወቅኩ ጀምሬ ሂሳብ ስትከፍል አይቼ አላውቅም። በየቀኑ አንዷን እየጎተትክ አምጥተህ ነበር የምታስከፍለው።
ድሮ ነበራ ታዲያ። አሁን ጉተታይን ትቻለሁ።
አብሬን አስበላኝ እንጂ ደስ የሚል ለውጥ ነው።
ምን ታረጊዋለሽ? እ? ምንድን ነው ያልሽው?
የበላሁትን አካፍላለሁ ብዬ።
ራሱ ነው የሚገዛው ብለሽ አስይዘሽ ነው ማለት ነው?
አይ፣ እሱን እንኳን ተበልቻለሁ። ነገር ግን ከ cashier ዋ ጋር ውርርዱ ሳይገባው ከተቀመጠበት ይነሳል ብዬ በ100 ብር ተወራርጄ ነበር።
እ? አንቺ በረሮ፣ እምረሳልሽ እንዳይመስልሽ። የዛን ቀን ሆስፒታል እንዴት ስለመከረች ላመሰግናት እፈልጋለሁ ብላ ሳራ ናት ምሳ የጋበዘች።
ለምንድነው በሳራ ገንዘብ የተገዛ ምግብ የምታበላኝ?
ምን ችግር አለው?
ውሸታምና ቀጣፊ ነች። ከእሷ ጋር የሚያገናኝ ነገር ምንም ነገር አልፈልግም። አንተም ብትርቃት ደስ ይለኛል።
ሊዲያ፣ ለምንድን ነው ግን እንደዚህ የጠላሻት?
ምክንያቱም በተደጋጋሚ አውሽታሃለች።
ምን ችግር አለው? እኔ ዋሽቻት የለ እንዴ?
እርስ በራሳችሁ መዋሻሸታችሁ አያገባኝም። ሆስፒታል ለ checkup የመጣች ቀን አሃ ተኩሱ ተጀመረ። በጣም ጥሩ።
የምን ተኩስ ነው የተጀመረው?
አቀባበል የሰጠችን መሳሪያ ስተኩስ የጮኸው ጥይት ነው።
የምን ጩኸት ነው የምትይው?
የኔ ጩኸት። በእሷ ገንዘብ የተገዛ ምግብ ስበላ እንደምናደድ ስላወቀች ነው ብር የሰጠች። ሆሆሆሆሆ። እሷን ደስ አይላት። ሳሪ ቆንጆ፣ ስለ ግብዣሽ አመሰግናለሁ በልልኝ።
አጅሪት፣ ደግሞ ብቻሽን ማውራት ጀመርሽ? ከአሁኑ ብቻሽን ማውራት ከጀመርሽ ወልደሽ ሳትስሚ ጨርቅሽን ትቀጃለሽ። መካሪ ማጣት እኮ ነው። እስኪ ለጽንሱ ስትል የስነ ልቦና ምሁር psychiatrist ጋር ሄዳ ሕክምና ብትወስድ ምናለ? ቀስቀስ አንተ ቀስ፣ ነፍሰ ጡሯን ገፍተህ ጥለሃት ህይወቷን እንዳታሳምርላት። ቀስ።
በነገራችን ላይ እኔ እናንተ የተዋወቅን ቀን እዚህ ሆስፒታል ውስጥ ሳራ በሚባል ስም የወጣ ካርድ የለም። አይገርምም?
በጣም ነው የሚገርመው። እንዴ ሳሪ እናንተ ጋር እንዴ ተመረመረችው?
ተው እንጂ። አይ ምናልባት ሳራ ሰይጣናዊት ባጭር ይሆናል። መቼስ ሳትመረመር ተመረመርኩ ብላ አትዋሻችሁም አይደል?
እሷ ለመዋሸት አጥጋቢ ምክንያት ካገኘች ችግር የለባትም።
ኦ በጣም ደስ ትላለች። Baby፣ እኔ እናንተ የተዋወቅን ቀን ስንት ሰዓት አካባቢ ነበር?
ሩብ ጉዳይ ለ11።
በነገራችን ላይ ከ10 ሰዓት በኋላ ላቦራቶሪያችን አዲስ የደም sample ወይም የሽንት ምርመራ እንደማይቀበል ነግሬሃለሁ።
አልነገርሽም።
Well፣ አሁን አውቀሃል። Baby፣ የተዋወቅን ቀን ሳራ ስንት ጊዜ ዋሽታለች?
አውቃ አልዋሸችኝም፣ ግን ተሳስታ የአንድ ወር እርጉዝ ነበረች። ስትመረመር የ2 ወር እርጉዝ። ግን የዛን ቀን ካርድ ካላወጣች አልተመረመረችም ማለት ነው። ካልተመረመረች ሊዲያ ምን እያልሽ ነው?
ምንም። አንተ ምንድን ነው የገባህ?
ሳራ የ8 ወር እርጉዝ ናት እያልሽ ነው?
አላልኩም። ግን አንተ የ8 ወር እርጉዝ ነች ያልከው ትክክል ከሆነ ምን ማለት ነው?
ሳራ ያረገዘችው የኔ ልጅ ነው።
ውይ በጣም ይገርማል። እኔ ምንም ሳልነግርህ በራስ ጊዜ ደረስክበት። እኔ አንተን ብሆን ኖሮ አሁኑኑ ሄጄ ሳራን አፋጥጣታለሁ። አሁኑኑ ሂድ።
ሳራ፣ ሳራ የት ነች?
ቤቷ ሄዳለች። ምን ሆናል?
ቴዲማን፣ ዛሬ የደረስኩበትን ጉድ ብነግር ማመን አትችልም።
ከምትገምተው በላይ ጉድ ስሰማ ነው የከረምኩት።
ሳራ ያረገዘችው የኔ ልጅ ነው።
ምን?
ዛሬ ጉድ ይፈላል። አንቄ ነው ማፋጠጥ።
ቤቢ ቆይ ጠብቀኝ። ቤቢ።